አድማጮቻችን እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ እያልን እንግዲህ በነጋሪት ፖድካስት ተከስተናል። በተለመደው የግሪክ mythology ነው። እንግዲህ ዛሬ Greek mythology ወይንም የግሪክ አፈ ታሪክ እስካሁን የተወሰኑትን አቅርበናል። የግሪክ አፈ ታሪክ እጅግ ተአምር፣ እጅግ አስደናቂ፣ እጅግ አንዳንድ አስቂኞችም አሉ እና አንዳንድ reality ዎችም አሉ። By the way Greek mythology ላይ አሁን አሁን ማስረጃ ሁሉ በቁፋሮ የተገኘላቸው ዝም ብለው baseless የሆኑ እንትኖች አይደሉም እና Greek mythology እጅግ በጣም attractive ነው። እኔ enjoy አደርገዋለሁ እያነበብኩኝ። እና ዛሬ በመጀመሪያ ግን የግሪክ አፈ ታሪክን ዛሬ ከማቅረባችን በፊት እንግዲህ የዚህ ፖድካስት ባለቤቶች ወይም ደንበኞች ሆናችሁ share፣ like በማድረግ ተቀላቀሉ። አዳዲሶች subscribe፣ share፣ like በማድረግ please join the group or the podcast ላለው እንግዲህ ዛሬ ይዤላችሁ የመጣሁት በግሪክ mythology ታሪክ ውስጥ እጅግ በጣም ትልቅ ስፍራ የሚሰጠው የ heroism ታሪክ ነው። Heroism፣ የ hero ዎች ታሪክ ብዙ hero ዎችን አፍርተዋል። ስለ አቺሌስ ነግሬያችኋለሁ። በትሮጃን ጦርነት ወይም በትሮይ ጦርነት አቴናና ትሮይ በተጣሉበት የ10 ዓመት ጦርነት ውስጥ አቺሌስ አለ፣ አጃክስ the Great፣ አጃክስ፣ ትንሹ አጃክስ እና ትልቁ አጃክስ በሰውነታቸው size ነው እንደዛ hero ዎች ናቸው። እነዚህ demigods ናቸው እና እነ ኦዲሲየስ አለ ታውቁታላችሁ። እንደ ሄክቶር አለ፣ ፓሪስ ራሱን የቻለ አንድ hero ነው። እነ ሄርኩለስ በዚሁ በግሪክ mythology ታሪክ ውስጥ hero፣ please believe me፣ እርግጠኛ ሁኑ። በግሪክ አፈታሪክ ውስጥ በ heroism እጅግ እጅግ ከፍተኛ ጣራ የሚነካው የ hero deed፣ የ hero ስራ የሰራው ሄራክለስ ነው። ሄራክለስ ነው። ሄራክለስ ነው። እንደውም ሄራክለስን ያው ታውቃላችሁ የግሪክን አፈታሪክ ወስደው ትንሽ ቀየር አድርገው ሮማውያንስ ግሪክን በወረሩበት time ላይ culture ኣቸውንም ዘርፈው ወጥተዋል። አንዱ culture የዘረፉት የ mythology culture ኣቸው ነው፣ የ mythology ታሪክ። እና ሄራክለስ ሲሉት ግሪክ ላይ ሮማኖች ቀየር ሄርኩለስ ሲሉታል። እና በሄርኩለስ ስምም አውሮፓ ውስጥ ብዙ ታሪካዊ ዳራዎች አሉ። የሄርኩለስ legacy ይባላል። በ literature ብትሉ በቋንቋው ለምሳሌ Herculean task፣ Herculean task ማለት እጅግ ከባድ፣ እጅግ ከባድ፣ ብዙ effort የሚፈልግ አይነት effort ነው፣ ስራ ነው፣ job ነው፣ ስራ ነው። እና ብዙ ፊልሞቹ ስትሄዱ እንደነ ባትማን አይነት እንትኖች የማን figure ኦች ናቸው? የሄራክለስ figure ኦች ናቸው። እና በ literature ኡ፣ በፊልሙ፣ በስነ ጽሁፉ፣ በ art ኡ ላይ ብዙ ከፍተኛ influence የግሪክ mythology የሄራክለስ ወይም ሄርኩለስ mythology ማለት ዛሬ የምነግራችሁ እሱን ነው። በጥቂቱ እንግዲህ አንደኛውን እኔ በደንብ ያነበብኩትን አንደኛው version ኦች አሉት፣ verse ኦች አሉት፣ ትንሽ ልዩነት አሉ። ሆሜር የጻፈውና ኦቪድ የጻፈው Metamorphosis ልዩነት አላቸው እና የተለያዩ author ኦች የጻፏቸው የእነዚህ ሰዎች mythological ታሪኮች slight ልዩነት አላቸው እና የሄራክለስ ወይም ሄርኩለስ ታሪክ ነው። በ hero፣ big big hero። እና የ hero ውን ታሪክ ከማውራቴ በፊት መጀመሪያ ወደ family lineage ኡ ልምጣላችሁ። Demigod ነው።
ተጋዳላይ ወሊደ ትብል ትግራይ ተጋዳላይ ኣየይ ተጋዳላይ ወሊደ ትብል ትግራይ ተጋዳላይ ኣየይ ተጋዳላይ።
እጅግ ተአምር ነው የሚሰሩት። ነግራችኋለሁ። እነዚህን deed ኦች ሄራክለስ የሰራውን እጅግ የማይታመኑ ተግባራት እና demigod ነው፣ demigod ኦች ናቸው። Demigod ማለት ያው ከዚህ በፊት እንደነገርኳችሁ የአማልክቱና የሰዎች ወይም የአማልክቱና መናፍስቶች የሚባሉ አሉ። Nymphs ይባላሉ። Nymph በግሪክ mythology ውስጥ nymph ማለት መናፍስት ናቸው። የጫካ nymph አለ፣ የወንዝ nymph አለ፣ የባህር ውስጥ nymph ኦች አሉ። መናፍስቶች ናቸው። እንግዲህ እንደ ሰው አካል ለብሰው ይገለጻሉ ወይም በመንፈስ ይገለጻሉ። በመንፈሳቸው influence ያደርጋሉ እና ወይ አማልክቶቹ ከ nymph ጋር ወይም አማልክቶቹ ኦሎምፐስ የሚባለው ተራራ ላይ ያሉ የነዚህ ዚዩስ፣ በተለይ ዚዩስ ብዙ ሴቶችን ሰዎችንም nymph ኦችንም seduce ያደርጋል ወይንም sexual ይገናኛቸዋል፣ ያጸንሳል፣ demigod ይወለዳል። ስለዚህ demigod ማለት በሰው እና በአማልክቶቹ በእነዚህ ውስጥ ወይም ደግሞ በ nymph ኦች እና lesser deity ናቸው ወይንም ዝቅ ያለ power ያላቸው መናፍስቶች ናቸው፣ አማልክቶች ናቸው።
እነዚህ nymph ኦች እና ከነሱ ጋርም አንድ ላይ ሆኖ ይወለዳሉ። እና ሄራክለስ family tree ወይም የቤተሰቡን እንትን ስንሄድ ከማን ጋር እናገናኘዋለን? ከፐርሲየስ። ከዚህ በፊት ነግሬያችኋለሁ። ፐርሲየስ ወደ ኢትዮጵያ ይመጣል። Mythology ታሪኩ ፐርሲየስ የኢትዮጵያዊ ንጉስ ልጅ ለአውሬ ተሰጥታ ሀገሪቷን ለማዳን በጎርፍ እንዳታልቅ ለአውሬ ተሰጥታ ባለችበት ነው የሜዱሳን አንገት ቆርጦ ሲመጣ መንገድ ላይ ከላይ እየበረረ ሲመጣ ክንፍ ተሰጥቶት ከላይ እየበረረ ሲመጣ አያት፣ አልቻለም፣ ጎራ አለ። ታለቅሳለች። አውሬው እየመጣ ነው ሊበላት። ቤተሰቧን ሄዶ አናገረ። እኔ ከሰጣችሁኝ አድናታለሁ። እሺ ያሉ ሀገራቸውን አዳኑ፣ ልጃቸውንም አዳኑ። እሷን አግብቶ ዘጠኝ ልጆች ወልዷል። ከዘጠኙ ሁለቱ ሴቶች ናቸው፣ ሰባቱ ወንዶች ናቸው። እንግዲህ ከፐርሲየስ ከሰባቱ ልጆች አንዱ ፐርሲየስን ተክቶ ንጉስ የሆነው የማይሲኒ ንጉስ ነው። ማይሲኒ እጅግ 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 በጣም በ civilization ጣራ የነካች፣ ከነ አቴና እኩል ጣራ የነካች ትልቅ ትልቅ ከተማ ነች እና መሰረቷን የጣለው እንግዲህ ፐርሲየስ ነው። ፐርሲየስ ነው የመሰረታት ነው የሚባለው። ከዛ ከፐርሲየስ ቀጥሎ የመጀመሪያ ልጁ ኤሌክትሪዮን የሚባለው ነው የነገሰው። ኤሌክትሪዮን ቢያሳዝነው ኤሌክትሪዮን ወንድ ልጆች አልነበሩትም፣ ወይም ወንድ ልጆቹ በጦርነት አልቋል ይላል አንዳንዱ። ሴቶች ነበሩ። ከሴቶች በጣም ውብ የሆነችው አልኬሜኒ የምትባለው ነች። አልኬሜኒን ማን ያፈቅራታል? የሌላ የትሮይ ንጉስ ልጅ፣ የትሮይ ንጉስ በወቅቱ አልሲዮን ነበር። የአልሲዮን ልጅ አምፊትሪዮን ያፈቅራታል። ግን እሷን እንዳፈቀረ ድንገት ጠይቆ ተሰጥቶት ድንገት ለአንድ ኮርማ የወረወረው ትልቅ ድንጋይ የእሷን አባት ጭንቅላት ይመታና ይገላል። ይሄ ደግሞ በግሪክ አፈታሪክ ውስጥ የቤተሰብ አባል ወይም ዘመድ የገደለ ከአገር ተሰዶ እንዲወጣ ነው የሚደረገው። ከዛ ልጅ እሷን እንደያዘ ፍቅረኛው ላይ ትወደዋለች። እሷን እንደያዘ ይሰደዳል። ተሰዶ የት ይሄዳል? ቴብስ የምትባል ከተማ ቴብስ በስደት ይኖራል እና ቴብስ ላይ በስደት እየኖረ ነው። ከላይ ከኦሎምፐስ ተራራ ላይ አሁንም ዚውስ ቆንጆ አይቶ አያልፍም። እጅግ ቆንጆ ነች አልኬሜኒ፣ እጅግ ውብ ነች። አየ፣ ያው ከዚህ በፊት ነግሬያችኋለሁ። የዚውስ ትልቁ ጥበቡ seduce ሲያደርግ ራሱን በሌሎች ገልጾ ይመጣል። Shape shifting። አሁን የመጣው ወይ እባብ ሆኖ አይደለም፣ ወይ አሞራ ሆኖ eagle ሆኖ አይደለም። ራሱን አምፊትሪዮን የአልኪሜኒን ባል አምፊትሪዮን መስሎ ነው የመጣ። ሲመጣ ባሏ ነው የመሰላት። እንዴት ነህ፣ ሰላም ነህ? ከውጭ ሲመጣ ባሏ ነው የመሰላት። ውጭ ለጦርነት ሄዶ ነበር፣ ለጦርነት ሄዶ ነበር። ድንገት ሲመጣ እንዴት እንደመጣ ምትን ናፍቃው ነበር። ግን ከማን ጋር ያደረችው? በባሏ ምስል የተገለጸው ዚውስ ነው የተገናኛት እና ጸነሰች። አልኪሜኔ የጸነሰችው ልጅ ነው። ይሄንን የግሪክ የ heroism ታሪክ ጣራ ላይ ሆኖ የሚመራው ማን ያልኳችሁ? ሄርኩለስ፣ በ Romans ሄርኩለስ፣ በግሪክ ሄራክለስ። ተመልከቱ። የዚዩስ ልጅ ነው። የዚዩስ ልጅ በመሆኑ ከፐርሲየስ ጋር ግማሽ ወንድምነትን ይጋራል። ምክንያቱም ፐርሲየስ ራሱ የማን ልጅ ነው? የዚዩስ ልጅ ነው። ከዳኔ የተወለደ፣ ዳኔ የንጉስ ልጅ ነች። አክሪሲየስ የሚባል ንጉስ ነው የወለዳት። አንድ ሴት ልጅ ነበረች። አክሪሲየስ አማልክቶች ሲነግሩት ትንቢት፣ ኦ አንተ ወንድ ልጅ አይኖርህም፣ በቃ የልጅ ልጅህ አንተን ገሎ ስልጣን ይወርሳል አሉት። ቆለፈባት። ትልቅ ሰገነት ሰርታ አንድም ሰው እንዳይደርስባት። ዚዩስ ግን ከላይ ተመለከታት። በሳንቲም መልክ ነው ያስረገዛት። Shape shifting ነው ይሄ። አረገዘች። ማንን ወለደች? ፐርሲየስ። ፐርሲየስ የዚዩስ ልጅ ነው። ስለዚህ ሄራክለስም እናቱ አልኬሜኒ ነች። ከፐርሲየስ ጋር ምን ይጋራል? አባት ይጋራል። ዚዩስ ነው አባት። የፐርሲየስ ወንድም ነው፣ በከፊል የፐርሲየስ የልጅ ልጅ ነው። እንደዛ ነው ማለት ነው። እና ይሄ ነው ታሪኩ የ family lineage። እንግዲህ ይወለድና imagine እንግዲህ እኔ በግሪክ አፈ ታሪክ ውስጥ ሄራ ሁል ጊዜ ዚዩስ ከሷ ውጪ ሴቶችን ሲያማልል እጅግ በጣም ተናዳ ትከታተላለች። አንድ ጥቃት ታደርስባቸዋለች። Even የአፖሎና የአርቴሚስንም እናት ሌዶ ትባላለች። እሷን ሁሉ አሳዳታለች። ከሀገር ሀገር እያሳደደች ምጥ ይዟት እንዳትወልድ ስትንከራተት ብዙ አውሬ ሁሉ ስትልክባት፣ እንደ ሄራክለስ ግን የጠመደችው throughout፣ የጠላችው throughout የዚዩስ ልጅ የለም። ታሪኩን ነግራችኋል። ከዛ አልኪሜኒን ይጎበኛታል። ዚዩስ ይጸነሳል። ተመሳሳይ ደግሞ በተመሳሳይ ሁኔታ ሌላ የልጅ ልጅ፣ የፐርሴስ የልጅ ልጅ፣ ከሌላ ወንድ የሚወለድ የፐርሴስ የልጅ ልጅ ልጅ አሶል ማለት እሱም አስረግዞ ነበር ሚስቱን። Nephew ናቸው እንግዲህ፣ የወንድማማች ልጆች እንበሏቸው። ስለዚህ እዚህ ጋር ዚዩስ ነው ያስረገዘው ይችን፣ ሌላ እኛዋን እህት ደግሞ ባሏን ያስረገዛት ዩሪዲየስ ይባላል እሱ የሚወለድ። ሁለቱም በተመሳሳይ ጊዜ ነበር ያረገዙት፣ ብዙ ልዩነት አልነበራቸው። ግን መጀመሪያ የተረገዘው የዚዩስ ልጅ ነበር ሄራክለስ። አሁን ወራቸው ሲደርስ፣ የሄራክለስ መወለጃ ወር ሲደርስ ዚዩስ አዋጅ አወጀ። በሚቀጥለው ቀን የሚወለድ እንደሆነ ያውቃል ዚዩስ። በሚቀጥለው ቀን የሚወለድ አንድ ልጅ፣ ታላቅ ልጅ የማይሴኔ ንጉስ ይሆናል። ማን ነው የሚወለድ አውቆ ነው? ሄራክለስ። አበደች፣ ይሄን ሰማች ሄራ አበደች። የምጥ አምላክ ነበረች፣ የሴቶች ላይ ምጥን የምታምጣ። እቺን አልኪሜኒን ሄዳ ምጥን ያችን ንግስት ማለት አምላክ influence አድርጋ ምጧ እንዲዘገይ ያደረገች፣ የዚዩስ የሄራክለስን እናት ምጧ እንዲዘገይ በእንትኑ መሰረት እሷ ነበረች መጀመሪያ ያደረገች። የዚችን ምጥ እንዲዘገይ ያደረገች፣ የዛችኛዋን ሴት ምጥ ደግሞ እንዲፈጠን አደረገች። ማን ተወለደ? ሄራክለስ ሳይሆን ዩሪዲየስ። በሚቀጥለው next day ማን ነው የተወለደው? የፐርሲየስ የልጅ ልጅ ሌላኛው ልጅ ዩሪዲየስ ይባላል። እንግዲህ ተቀየረ፣ ንግስናው ተቀየረ ማለት። ማነው ንጉስ የሚሆነው? የማይሴኒ ዩሪዲየስ ነው የሚሆነው። Because first born ነው የሚወስደው። አሳካችው ሄራ የአልኪሜኒን ምጥ በማዘግየት፣ የዩሪዲየስን እናት ምጥ በማፍጠን፣ እንዲህ የተገላቢጦሽ እንዲሁም በማድረግ የዚዩስ ትንቢት እንዳይሰራ አደረገች። Imagine፣ ይሄን ያህል power አላት ሄራ። The queen of Olympus ነው የምትባለው። የኦሎምፐስ ተራራ ላይ ሆኖ የሚገዙት አማልክቶች ንግስት፣ ብዙ power አላት። እና ከዛ እናትየዋን አሳደደቻት። እናትየዋ እንደውም በቃ ይሄን ልጅ ትጣል፣ በቃ አሰቃየችኝ ብላ ጫካ ውስጥ ወስዳ ትጥለዋለች ልጁ እንዲሞት ብላ። ማንን? ይሄንን hero። አቴና ታያለች፣ ኦሎምፐስ ላይ ሆና አቴና ታያለች። በራ ሄዳ ከጫካ ውስጥ ይሄን ህፃን ሄራክለስን በህፃነቱ አራስ ቤት ብድግ አድርጋ ሄዳ ይዛው ትሄዳለች ኦሎምፐስ ተራራ ላይ። ለእናቷ ለሄራ ይኸውልሽ ልጅ ተጥሎ እኮ አገኘሁ፣ በእናትሽ የሚያምር ልጅ ምናምን ብላ በተኛችበት ጡቷን አጎረሰችው። የማንን ጡት? የእናቷን ጡት፣ የሄራን ጡት። እንጀራ እናቱ አይደለችም፣ የእናቱ ጣውንት ነች ሄራ። ሄራ የእናቱ ጣውንት ነች። ምጡን ያዘገየችው እሷ አይደለች እንዴ? እንዴት እንጀራ እናቱ ሆነች? ከዛ በጣም ሲመጥ እንግዲህ የዚዩስ ልጅ አይደለም፣ ጡቷን በጣም suck ሲያደርግ አመማት ይላል። እና ምንጭቅ ወዲያው እንዳመማት ሄራክለስ መሆኑን አወቀች። የአልኪሜኒ ልጅ የጣውንቷ ልጅ እንደሆነ አወቀች። ምንጭቅ አርጋ እንትን ስትል ወተቱ splash አደረገ፣ ተበተነ፣ ህዋ ላይ ተበተነ ነው የሚለው። አሁን Milky Way የምንለው፣ Milky Way ማለት የሄራ ጡት ሄራክለስ ሲጠባው የተረጨው ወተት ነው። Celestial body የህዋ አካላት የሆነው ከዋክብት፣ የከዋክብት ስብስብ የሆነው እሱ ነው ነው የሚለን። Milky Way ማለት ይህን ትርጉም ይዞ ነው በግሪክ አፈ ታሪክ የምናገኘው። Milky Way means the milk that splashed while Hera was just pulling away her breast። ነቅታ ማለት ነው። ሄራክለስ እንደሆነ የሚጠባት ነቃች። Divine አይደለች? Divine ነች። አምላካዊ ማንነት ስላላት ነቃች። በመጥባት ሂደት ውስጥ ነቃች። ከዛ splash አደረገ። ያ splash ነው Milky Way ን የፈጠረ። Milky Way means the milk that splashed from the breast of Hera፣ የዚዩስ ሚስት ማለት ነው። ከዛ እንግዲህ ያ ጡት ለሄራክለስ ያ የጠባው የጡት ወተት የሄራን the queen of Olympus ነች። የእሷን ጡት የጠባው የእሷ ጡት ወተት ትልቅ power ከሚያላብሱት፣ ትልቅ ታሪክ ከሚያሰሩት አንዱ heritage ኦች አንዱ ነው። እጅግ ፈርጣማ ነው፣ ግዙፍ ነው። አንበሳ ታግሎ አንበሳ ቆልምሞ መጣል የሚችል፣ ለሰው ሁሉ ያስቸገረ፣ ሰዎችን ነጋዴ ሁሉ አላሳልፍ እያለ ያስቸገረ አንበሳ ሁሉ ቆልምሞ እየጣለ፣ ከስክሶ እየጣለ፣ ቆዳውን ገፎ ለብሶ የ heroic deed የሰራ ተአምር ነውና ይሄ ወተት ጠቅሞታል። አሁን ሕፃን ሆኖ የ8 ወር ልጅ ሆኖ ያለ ወስዳ መጨረሻ ላይ አቴና ለማን ሰጠችው? ለእናቱ፣ ከእናቱ ጋር ነው። Please በቃ እኔ protect አድርገዋለሁ። Imagine፣ ሄራ ትጠላዋለች፣ አቴና ደግሞ በጣም ትወደዋለች። ወንድሟ ነው። አዎ፣ አቴና ትወደዋለች። መውደድ ብቻ አይደለም፣ footstep ኡን እየጠበቀች የእሱ protector ነች፣ ጠባቂ ነች። አቴና የጥበብና የጦርነት አምላክ ነች። አቴና ትሰጠዋለች፣ ጉልበት ትሰጠዋለች፣ wise ታደርገዋለች፣ መላ ዘዴ ትፈጥርለታለች። እና የእሷ ጥበቃም ነው አንዱ የሄራ መከታተልና እሱን ለማጥፋት ያላት እንትን በማን ይካሳል? በአቴና።